Commercialization cluster ምንድን ነው ብለን ስናይ በዋነኛነት በአንድ በተመረጠ መልክዓ ምድራዊ አካባቢ ተመሳሳይ ምርቶችን በማምረትና እድገትን ማረጋገጥ ነው ወይም transformation እውን ማድረግ ነው። ራይ ወረዳዎች ነው የሚተገበረው። 25 ክላስተሮች እና ወደ 14 commodity ዎች ነው የሚያካትተው። በሜዳ ሰብሎች ስንመጣ ሰሊጥ፣ በቆሎ፣ ጤፍ፣ ስንዴ እና የብቅል ገብስን ያካትታል ነው። ሁለተኛው የሀገር ውስጥና የውጭ ገበያ እድሎችን የማመቻቸት፣ በሶስተኛው agro processing እና እሴት መጨመር፣ መጨረሻ የስራ እድሎችን መፍጠር ነው። እነዚህ ናቸው ዋናዎቹ ዓላማዎች። እነዚህን ለማሳካት ምርትን ማሳደግ፣ የገበያ ተወዳዳሪነትን ማሳደግ፣ የእሴት ሰንሰለት ጥምረትን ማጠናከርና የግል ሴክተሩን ተሳትፎ ማሳደግ ነው። እንዴት ነው የሚተገበረው ብለን ስናይ በሀገር ደረጃ በ239 ወረዳዎች ናቸው። ይሄ አጠቃላይ የሀገሪቱን 40% ማለት ነው። በሀገር ደረጃ ወደ 700 ወረዳዎች አሉ። 40% የሚሆኑት በ239 ምርት ከ75% በላይ ስለሚሸፍኑ እነዚህን ወረዳዎች መቀየር ማለት አገራዊ ለውጥ ማምጣት ማለት ነው። አጠቃላይ የሀገራዊ ስርጭቱ ይሄን ነው የሚመስለው። አሁን ይሄንን በዋነኛነት ወረዳዎች ይደራረባሉ አንዱ በአንዱ ላይ። ዞሮ ዞሮ አሁን 166 ወረዳዎችን በሰብል ልማት፣ 177 ወረዳዎችን በእንስሳት፣ 90 ወረዳዎችን በአትክልትና ፍራፍሬ ሆርቲካልቸር ክላስተር 2.6 ሚሊዮን አርሶ አደሮች ተሳትፎበታል። 72 ሚሊዮን ኩንታል ነው የሚጠበቀው ከክላስተሩ። አጠቃላይ ምርታማነት 35 ነው። ግን በዋነኛነት የነስንዴ የበቆሎና የሌሎችም ሰብሎች ስንወስደው almost ወደ 60 ጠጋ ያለ ነው ማለት። ይሄን ምርት የሚያወርደው የሰሊጥ ምርት ነው። እንግዲህ እንደምታውቁት ሰሊጥ 7 ኩንታል 8 ኩንታል ስለሚመረተው ይሄ ከሚመረተው 60% ነው። አሁን ባለው የግብይት ስርዓት 31%ቱ ምርት ብቻ ነው ለገበያ የሚቀርበው። እንዴት 60 ይደርሳል ብለን ስናይ የግብርና commercialization አርሶ አደሩን አምራች ብቻ ሳይሆን ገዥም ያደርገዋል። ትልቅ ገበያ ነው የሚሆነው። ምክንያቱም በአንድ ሰብል ላይ ስለሚያተኩር ጤፍ የሚያመርት አርሶ አደር ስንዴ ይፈልጋል፣ ስንዴ የሚያመርት በቆሎ ይፈልጋል። ስለዚህ ራሱ ገዥም ሻጭም ስለሚሆን የግብይት እንትኑ ወደ 60% ይደርሳል። ይሄም በአጠቃላይ በገንዘብ ደረጃ ስንወስደው ወደ 49 ቢሊዮን ብር ይገመታል ማለት ነው። እነዚህ የ agricultural commercialization ክላስተሮች ዋናው ምርት ማሳደግ ብቻ ሳይሆን ሌላው ትልቁ ደግሞ ጥቅማቸው ለአግሮ ኢንዱስትሪ ፓርኮች ዋነኛ መጋቢ ናቸው፣ የምግብ ምንጭ ናቸው ይቻላል ማለት ነው። ይሄ በእንስሳት ሀብት ልማት ነው። በእንስሳት ሀብት ልማቱም ስንመጣ ቅድም አግሮ ኢንዱስትሪ ፓርኩ ይሄ ነው። ስለዚህ ይሄ የምታዩት ለምሳሌ ቀዩ ትግራይ ላይ የስጋ ምርት የሚካሄድበት ነው ማለት ነው። አማራ ላይ ስንመጣ ይሄ ቀዩ የምናየው የስጋ ምርት የሚካሄድበት ነው። ይሄኛው color ደግሞ የንብ እርባታና dairy የወተት ሀብት ልማት የምናገኝበት ነው። ኦሮሚያም ላይ ስንመጣ እንደዚሁ የስጋ ምርት አለ። ቢጫውን ደግሞ ስናየው dairy የምናገኘው ነው ማለት ነው። በደቡብም ስንመጣ ይኸው የቢጫውን እዚህ የምናየው የወተት ሀብት ልማት በስፋት አለበት ማለት ነው። ይሄ አራቱ ናቸው። ከዚህ ውጭ ግን ሌሎቹ በሚቋቋሙ ጊዜ አጠቃላዩን የሚወስኑት ነው የሚሆኑት ማለት ነው። አቀፍ የዘር ብዜት አለ። ይሄን በኋላ አቶ ደረጀ ይመጣበታል። የቀጥታ ዘር ግብይት ይሄ በውስጡ ያላችሁ ሰዎች ታውቁታላችሁ። የግብርና አገልግሎት መስጫ ማዕከላት የሚባሉት ይሄንም ይጠጓሉ። እንደዚሁም ደግሞ በፋይናንስ ስንመጣ ግብአት በኩፖን የመገበያያ ይሄ IBS የሚባለው ማለት ነው። በአብዛኛው በአማራ ክልል በሌሎችም ክልሎች በአርሶ አደሩና በግብአት አቅራቢው መካከል የገንዘብ ንክኪ ሳይኖር በኩፖን ግብአት የሚሸጥበት ስርዓት ነው። ሌላው ደግሞ ምርትና ምርታማነትን የማሳደግ ስራ ይሰጣል። ይሄ የአዳዲስ አሰራር ሙከራ ወይም innovation የምንለው። ከዛ ቀጥሎ ሰርቶ ማሳያዎችን የማካሄድና የቴክኒክ ድጋፍ የመስጠት ጥራትን መሰረት ያደረገ አይደለም። ስለዚህ orientation፣ ሁለተኛው እውቀትና ክህሎት ነው የሚጠይቀው። አሁን ያለው ባለሙያ ዩኒቨርሲቲ ውስጥ ብንሄድ የመጨረሻው ነው ግብርና ውስጥ የሚገባ ባለሙያ። የመጀመሪያው best mind የሚባለው engineering፣ ሕክምና ምንም ይገባና የተረፈው ወደ ግብርና ይሄዳል። ስለዚህ አሁን ግብርና እውቀት ሳይንስ እየጠየቀ ስለሆነ ይሄንን ሊለውጥ የሚችል ነገር ነው ማምጣት ያለበት። የባለሙያ ስብጥርና ስምሪትን በደንብ ማየት ያለብን ይመስለኛል። ይሄ በጣም critical ነው። ኢትዮጵያ ከዓለም የመጀመሪያዋ ነች በልማት ጣቢያ ሰራተኛና በአርሶ አደር ጥመርታ በዓለም ቁጥር አንድ ነች ሀገሪቱ። ለ10,000 አርሶ አደሮች 26 የልማት ጣቢያ ሰራተኞች አሉ። ይሄ ማለት ለ1,000 2.6 ማለት ነው። ከኛ ቀጥላ ቻይና ነች። ለ10,000 አርሶ አደር 16 ብቻ ነው ያላት፣ 1.6። ቻይናን እንኳን በ10 እንበልጣለን። በዓለም ቁጥር አንድ ነን፣ ግን በዛ ልክ ውጤታማ አይደለንም። ስለዚህ ይህን ማየት ይጠይቃል ነው የማብቃት ሁኔታው። ሌላው ፍትሐዊ የገበያ ነው። ፍትሐዊ እና ህጋዊ የገበያ ስርዓትን የማየት በተለይ ከሆርቲካልቸር ጋር ተያይዞ ይሄ ደላላ መራሽ አይነት አርሶ አደሩ ሳይሆን የሚጠቀመው አርሶ አደሩ 5 ብር የሸጠውን በላተኛው 20 ብር ነው የሚገዛው። በመካከሉ የሚጠቀመው middleman ኡ መካከል ላይ ያለው ነው። ትግራይ ሄደን በቅርቡ ሆርቲካልቸር ገዢና ሻጭ ለማገናኘት እኔ ራሴ እዛ መድረክ መጥቼ ነበር፣ ተገኝቼ ነበር። ዶክተር አብርሃም እዚህ አለ የትግራይ ክልል እና አንድ አርሶ አደር ምንድን ነው ያሉ፣ አምራቹ በጋሪ ደላላው በተሽከርካሪ ነው የምንሄድ ያሉ፣ ቃል በቃል ማለት ነው። እነሱ 5 ብር ሸጠው ቲማቲም፣ ያ ግን 20 ብር ነው የሚሸጠው። ስለዚህ በአብዛኛው ዋጋ የሚወስነው እሱ ላይ ትልቁ ችግር ነው። ጥራትን መሰረት ያደረገ የዋጋ ስርዓት አለመኖር እንጠቀማለን። በመስመር የሚዘራው 28% ነው። የምርጥ ዘር አጠቃቀማችን 12% ነው። እነዚህን ነገሮች ብናይ አሁን ይህንን የውሃ መያዣ በርሜል ብታዩት የፈለገውን ውሃ ብንጨምር በዚህ ላይ ከዚች ቀዳዳ ሊያልፍ ይችላል? ያልፋል? አያልፍም። እኛ እየጨመርን ብንሄድ እዚች ጋር ይፈሳል ማለት ነው። ስለዚህ ዝቅተኛው ምርታማነት የምትወስነው ይቺ ነች። ማዳበሪያ እዚህ አድርሰነዋል። በመስመር መዝራት እዚህ አድርገናል። ምርጥ ዘር ግን እዚህ ነች። ይችንም እዚህ እስካላመጣናት ድረስ የመጨረሻው ምርት ማግኘት አንችልም። እነዚህ ሶስቱም አንድ ላይ እኩል መምጣት አለ። አለበለዚያ ምርትን የምትወስነው ዝቅተኛዋ ነገር ነች ማለት ነው። ይሄንን የጥምረት ስራ መስራት ይጠይቀናል ነው።
በኦሮሚያ ክልል ዝዋይ አካባቢ አንድ ትልቅ ማቀነባበሪያ በቀን በቀን 9,000 የሚያርድ ማለት ነው ከብቶችን፣ ከዛ ደግሞ ወደ 30,000 በግና ፍየል ያርዳል በቀን። እሱ ከተቋቋመ በኋላ ከየት ይምጣ? አሁን እናንተ ገበያ ገበያ የለም ብላችኋል። ወዲያው ተሟጠጠ። 9,000 ከብት ማቅረብ አልተቻለም። 30,000 በግ ማቅረብ አልተቻለም በቀን። ይሄ እኮ በየቀኑ ነው። ስለዚህ ተመሳሳይ እንደዚህ አይነት ባለሀብቶች ለመምጣት እነዚህ ቢመጡ በቂ አለን ወይ ነው ጥያቄው። በመጀመሪያ እነዚህን ማምጣት አለብን፣ እየመጡ ነው። ነገር ግን ገበያው በአጭር ጊዜ ውስጥ ሊቀየር እንደሚችል ያሳያል። እና እዚህ ላይ የገበያ ጉዳይ ትስስሩ ከአርሶ አደሩ፣ የአርሶ አደሩ ማህበራት፣ የግል ባለሀብቶች፣ የሀገር ውስጥም የውጭም እንደዚህ በመተሳሰር ከዓለም ገበያም ጋራ ከሀገር ውስጥ ገበያም ጋራ ማስተሳሰር የሚገባን ይሆናል። ይህን ነገር ለመፍታት ተቀናጅተን መስራት ይጠይቃል። ስለዚህ በፌዴራል ደረጃም ይሄን ሀሳብ በደንብ ይዘን cluster፣ ይሄም ቢሆን cluster approach እንዲከተል ብለን ክላስተሮች ሰርተናል። እንደምታውቁት እዚህም አካባቢ አንዱ ክላስተር ከእንስሳት ሀብት ልማት ጋር የተያያዘ ክላስተር አለን። ልክ አሁን ስንዴው ላይ ክላስተር እንደጀመር ይሄኛውንም ክላስተር አጠናክረን የግብይት ችግሩን መፍታት ያለብን ይሆናል ማለት ነው። እንግዲህ ይሄ ሲሆን መሰረተ ልማት ያስፈልጋል እንዳላችሁት አቧራ ለመከላከል አይደለም። አቧራ ለመከላከል ከሆነማ ለስንት ሺህ ዓመት በአቧራ ኖረናል። አሁን አቧራ ለመከላከል ሳይሆን ገበያ ለመሄድ አሁን ያልኩትን 9,000 ከብት፣ 30,000 ፍየል በዚህ ኮረኮንች ማስኬድ ስለማይቻል የዛን ጊዜ ያስፈልጋል። እናንተ 9,000 ከብቶች፣ 30,000 ፍየሎችና በጎችን ለማቅረብ መዘጋጀት፣ እኛ ደግሞ መንገዱን መስራት ይገባናል ማለት ነው። ስለዚህ የተሳሰሩ ጉዳዮች ናቸው። ነገር ግን እንደምታውቁት ሁሉም ነገር በእቅድ ነው የሚሰራው። አንድ ጠቅላይ ሚኒስትር በመጣ ጊዜ ሁሉ እዚህ ጋር መንገድ ስሩ፣ እዛ ጋር መንገድ ክፈቱ፣ እዛ ጋር እንደዚህ ያድርጉ ብሎ ከሄደ ተበላሽቷል ማለት ነው ነገር። እንደዚህ አካሄድ የለንም ታውቃላችሁ። በእቅድ ላይ የተመሰረተ ባጀት ተይዞ እንደዚህ ነው የሚሄደው። ጥያቄያችሁን ሰምቻለሁ። ይህን ጥያቄ ይዤ ተይዞ ከሆነ የተያዘው ነገር እንዲፋጠን እና አሁን እንግዲህ 2010 ላይ ያለነው ታውቃላችሁ። 2010 ላይ አሁን ባጀት ከጸደቀ በኋላ ሄጄ 2010 ላይ ይሄ መንገድ ስሩ ብል መዋሸት ይሆናል። ባጀቱ የለም። ስለዚህ የተያዘው 2011 ሳይዛነፍ ሊሄድ የሚችልበት ሁኔታ ከሚመለከታቸው ኃላፊዎች እዛ ጋር ካሉት እዚህ ላይ ተጠይቅ ያለው ጥያቄ በእርግጥ መንገዱ እኛንም አስቸግሮ ነው የደረስነው። በአይናችንም አይተናል። ምስክር ሆኜ በዛ ላይ ተመስርቶ ባጀቱ እንዲያዝ እናደርጋለን። ወደ ስራ እንዲገባ እናደርጋለን። ተመለከተ እንደምታውቁት መብራት አንድ በጣም አስቸጋሪ በአገር ደረጃ ማለት ነው፣ እዚህ ወረዳ ላይ ብቻ ሳይሆን በአገር ደረጃ በጣም ካስቸገሩን ጉዳዮች አንዱ የመብራት ጉዳይ ነው። ያስቸገረበት ዋናው ምክንያት ሀገራችን ቆዳዋ በጣም ሰፊ ነው። ስለዚህ በእያንዳንዱ አካባቢ የመብራት እየሳቡ ለማድረስ ስንገምተው እና አሁን ደግሞ ሂሳብ ስንሰራ በጣም በጣም ከፍተኛ ወጪ የሚጠይቅ ሆኖ ነው የተገኘው። በተለይ ደግሞ አሁን መቆራረጥ እንዳጋጠማችሁ ነግራችሁናል። የህዝቡ የልማት ፍላጎት ፍጥነትና እኛ በየቦታው ያስቀመጥናቸው የማከፋፈያ፣ እንግዲህ መብራት የሚቆራረጥበት ዋናው ምክንያት ማከፋፈያው መጀመሪያ ከያዘው ኃይል የበለጠ ተጠቃሚ በሚስብበት ጊዜ፣ ኃይል ፍላጎት በሚኖርበት ጊዜ ማከፋፈያው አቅሙ ትንሽ ስለሆነ መሸከም ስለማይችል ያቆመዋል። ሲያቆም ትጠፋለች። እንደገና ተጠቃሚው ዝቅ ሲያደርግና ጠፍቷል ብሎ ብዙ ሰው ሳይጠቀም ሲቀር ትነሳለች። የዛ ጊዜ መቆራረጥ የሚባል ይፈጠራል። አሁን እያንዳንዱ ማከፋፈያን ለማስፋፋትና ለማጎልበት የሚጠይቀን ወጪ በጣም ትልቅ ሆኖ ነው ያገኘነው። ምክንያቱ ደግሞ ጤናማ ነው። ምንድነው እሱ? ህዝባችን ፍላጎቱ እኛ ከገመትነው በላይ ሄዷል። ከገመትነው በላይ ስለሄደ እና ፍላጎቱ በጣም ትልቅ ስለሆነ በየቦታው ከዚህ በፊት ይጠቀማል ተብሎ ያልታሰቡ እቃዎች ጥቅም ላይ እየዋሉ ስላለ የመብራት ፍላጎት ሁሉም ሀገሪቱ ላይ እንደዚህ ያለ ችግር አጋጥሞናል። ስለዚህ አሁን ምንድነው ያሰብነው? በአቅማችን በዋናው የመብራት መስመር ሊጠቀሙ የሚችሉ የትኞቹ ናቸው? ከዋናው መስመር ማከፋፈያ መስራት ስለሚያስፈልግ ያንን ሳያስፈልግ በተለያዩ አማራጮች በፀሐይ ኃይልም በተለያዩ ሌሎች አማራጮችም ሊጠቀሙ የሚችሉ አካባቢዎች የትኞቹ ናቸው ብለን ለይተን መስራት አለብን ብለን አሁን ጥናቶች እያካሄድን ያለ ነው።